ሰላም ሰላም ጓደኞቼ እንዲሁም ቤተሰቦቼ እንደምን አላችሁ? ሁሉ ሰላም? እኔ ያለው እግዚአብሔር ይመስገን። ዛሬ የማሳያችሁ የአባታችን ሙሴ ጸሊም ገዳም ነው፣ በሊባኖስ ሀገር የአባታችን ሙሴ ጸሊም ገዳም። የሚገርመው ቅዱስ አባታችን ኢትዮጵያ እንኳን ቤተክርስቲያን እንትን አልተባለላቸውም ነበር ለብዙ ዘመናት ማለት ነው። ያው አሁን በቅርብ ጊዜ ግን ወደ ወላይታ አካባቢ ብቻ የሆነ ኢትዮጵያ ውስጥ በደቡብ አካባቢ አዲስ ቤተክርስቲያን እየተገነባ እንደሆነ ሰምቻለሁ። በጣም ደስ የሚል ነገር ነው ማለት ነው። እና ዛሬ ማሳያችሁ በሊባኖስ ሀገር የሚገኘውን ገዳም ነው። ገዳም ተሰይሞላችኋል። በዚህ ሀገርም የሚጠራው ስሙ ማለት ነው ያ በዚህ ሀገር አጠራሩ በዚህ ሀገር ስም ማለት ነው ዴር ማር ሙሳ አልሀበሺ ነው የሚባለው ቤተክርስቲያኑ። ዴር ማለት ያው ቤተክርስቲያን ማለት ነው፣ ወይም ገዳም ማለት ነው። ማር ሙሳ ለሀበሽ ተብሎ ነው የሚጠራው ማለት ነው። ማር ሙሳ ማር ሙሳ አልሀበሺ ነው የሚባለው በዚህ ሀገር ማር ሙሳ አልሀበሺ። ያው ዴር ማር ሙሳ አልሀበሺ የማር ሙሳ አልሀበሽ ቤተክርስቲያን ነው የሚባለው ማለት ነው። በዚህ ሀገር አጠራር በሊባኖስ ማለት ነው። እና እዚህ ያላችሁ ልጆች ብትሄዱ መልካም ነው። የሄዳችሁ የበረከት ተካፋይ ብትሆኑ ማለት ነው። ቦታው እንዴት ደስ እንደሚል ያለበት ማለት ነው። በጣም ገጠር ላይ ነው። በጣም ከከተማ ሩቅ ነው። እና ይህን ይመስላል። በጣም ነው የሚያምረው፣ በጣም ነው የሚያምረው ያለው አካባቢው ማለት ነው። ልክ የኢትዮጵያን ገዳማት ራቅ ያለው ቦታ ሄዳችሁ እንትን እንደምትሉ ማለት ነው። ልክ እንደዛ በጣም ደስ ይላል። ጸጥ ያለ ነው። በቃ የሆነ የተረጋጋ መንፈስ የሚያድስ ቦታ ነው። እርግጠኛ ነኝ በጣም ትወዱታላችሁ። እስከ መጨረሻው አብራችሁ እዩት ማለት ነው።
እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እርዳኝ አልናወጽ እለምንሃለሁ። እርዳኝ አልናወጽ እለምንሃለሁ። ጌታ ሆይ ሳስብህ ልቤ ይጨነቃል። ካንተ መለየቱ ነፍሴን አድክሟታል። ወደ አንተ መልሰኝ እኔ እመለሳለሁ። እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እርዳኝ አልናወጽ እለምንሃለሁ። እርዳኝ አልናወጽ እለምንሃለሁ። ጌታ ሆይ ሳስብህ ልቤ ይጨነቃል። ካንተ መለየቱ ነፍሴን አድክሟታል። ወደ አንተ ያው ይሄ እንግዲህ ጀርባው ከጀርባ በኩል ነው ገዳሙ ማለት ነው። አሁን ከፊት ለፊት ያለው እናሳያችኋለን ማለት ነው። አብራችሁን ቆዩ።
በጣም ደስ የሚል ቦታ ነው። ከፊት ለፊት ያለውም እንትን በጣም ነው የሚያምረው፣ በጣም ማለት ነው። ይህንን ይመስላል እንግዲህ የኢትዮጵያዊ አባት አባ ሙሴ ጸሊም ገዳማቸው በሊባኖስ ሀገር።
በጣም የሚገርመው ነገር የሊባኖስ መክሊት የሚል መጽሐፍ አለ እዚህ ሀገር ማለት ነው። እና የሊባኖስ መክሊት የሚለው መጽሐፍ ላይ ነው ይህን ቤተክርስቲያን ያየሁት እኔ። ከዛ ሰው ማጠየቅ ጀመርኩ። በቃ የሊባኖስ መክሊት ላይ አለ የኢትዮጵያዊ የአባ ሙሴ ጸሊም ገዳም አለ እዚህ ሀገር ምናምን ተብሎ ይህንን ራሱን የቤተ ክርስቲያኑ ምስል ነው ያለበት ማለት ነው። ከዛ በጣም ማፈላለግ ጀመርኩ። ይሄ ቤተ ክርስቲያን የት አካባቢ ሊሆን ይችላል እያልኩኝ በጣም ብዙ ሰው ነው የጠየኩት። በጣም ብዙ ሰው ጠይቄ ምናምን ነው በቃ ሳሳያቸው ሁላ ኧረ አናውቀውም ነው የሚለው ብዙ ሰው። አይ አናውቀውም ምናምን እንደዚህ የሚባል ሲሉኝ አዎ አለ እዚህ ሀገር። ከዛ መጨረሻ ላይ ሳጠያይቅ ሳጠያይቅ ክርስቲያኖችን ምናምን፣ ከዛ የሆነች ሴትዮ አዎ አለ እኮ ምናምን አለች። በጣም የሚገርም ቤተክርስቲያን ነው ግን በጣም ሩቅ ነው ምናምን ነገር፣ እኔ ሄጄ አውቃለሁ ምናምን አለች ማለት ነው። የዚህ ሀገር ሊባኖሳዊ ሴት ነች፣ ሊባኖሳዊ ክርስቲያን ሴት ነች። እና ሄጄ አውቃለሁ ግን በጣም እኮ ሩቅ ነው ምናምን አለች። ከዛ የሆነው ይሁን እንጂ እኔማ ሄጄ ያለውኝ ሄጄ ቦታው ላይ ማየት አለብኝ፣ ቦታው ላይ ሄጄ በረከት ማግኘት አለብኝ ብዬ በቃ ቦታውን አጠያይቄ ምናምን እሷ ነገረችን። ከዛ ቦታውን አፈላልገን ምናምን ያገኘ ነው በጣም በሚገርመው ማለት ነው። በጣም ሩቅ ስለሆነ እና በጣም ፈልገን ምናምን እንትን አለን አገኘ ነው ማለት ነው። እና እኔ ቦታውን እነግራችኋለሁ የት እንደሆነ፣ የት አካባቢ እንደሚገኝ፣ ያው ትራንስፖርት እንዴት ይዛችሁ እንደምትሄዱ ምናምን እነግራችኋለሁ ማለት ነው። እዚህ ሀገር ያላችሁ መሄድ የምትፈልጉ ልጆች እኛ እግዚአብሔር ይመስገን ነው። በጣም የሚገርም ነው። እውነት ለመናገር በጣም ደስ ነው የሚለው ማለት ነው። እግዚአብሔር ይመስገን ስደታችንን ለበረከት አድርጎልናል፣ ለመባረክ አድርጎልናል። እና ያው ስደታችን ለበረከት እንደሆነልን ለምስጋናም ለሁሉም ለማንኛውም ነገር ቤተክርስቲያናት እንደዚህ የሚገራርሙ ቦታዎችን በዚሁ አይተን ጎብኝተን ተባርከን በረከት አግኝተን ወደ መጣንበት መመለስ እንችላለን ማለት ነው። እና በጣም ነው ደስ የሚለው፣ በጣም ነው መንፈስ የሚያድሰው። ያው በጣም ገጠር ስለሆነ earth ላይ ነው፣ በጣም እንትን በረዶ ምናምን አለ። አሁን ያውም እኛ ጋር ወደ በጋው እየመጣን ስለሆነ እንጂ የበረዶ ቦታ ነው። ይታያችሁ ከሆነ እዚህ አካባቢ ገና በረዶች አሉ፣ የተወሰነም ቢሆን አለ የበረዶ እንትን። ገጠሩ ግን እንዴት እንደሚያምር የኢትዮጵያ ገጠር ነው የሚመስለው። በጣም አረንጓዴ ነው። በጣም ገጠር ነው። ትልልቅ ዛፎች አሉ ምናምን በጣም ደስ የሚለው።
መጸለያ ሻማ ማብሪያ አለ እዚህ። መጸለይ ሻማ ማብራት ትችላላችሁ።
እዚህ እንደወጣ ገጠሩን አሳያችኋለሁ። በጣም የሚያምረው ገጠሩ አረንጓዴ ነው። እንደ ኢትዮጵያ ትልልቅ ዛፎች ምናምን የእንትን የወይራ ዛፎች ምናምን አሉ እና በጣም የሚገራርም ነው። ገጠሩ በጣም ያምራል ከጀርባ ያለው ማለት ነው።
የኢትዮጵያዊ አባታችን አባ ሙሴ ጸሊም በረከታቸው ይደርብን። ገዳማውያን አባቶችም አሉ እዚህ። ያው እኛ ወደ ውስጥ እንትን ለማለትም ብዙም አልደፈ
ከመሸ አካባቢ ነው የመጣ ነው። ምሽት ላይ ነው ማለት ነው። እና ወደ ውስጥ ለመግባትም ያው ኮቪድ ምንም ስላለ ብዙም እንትን አይልም እና ይህንን ይመስላል። ቦታውን ማየት የምትፈልጉ ልጆች comment ላይ ማስቀመጥ ትችላላችሁ። ነግራችኋለሁ የት እንደሆነ አድራሻው፣ እንዴት እንደምትሄዱ፣ ትራንስፖርት እንዴት ልታገኙ እንደምትችሉ ማለት ነው። እና የበረከት ተካፋይ ትሆናላችሁ። ሁላችሁም እጅግ በጣም አመሰግናለሁ ስለተከታተላችሁኝ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ማለት ነው። እርግጠኛ ነኝ በጣም ትወዱታላችሁ። ሀሳብ አስተያየታችሁን ማስቀመጥ ትችላላችሁ። አመሰግናለሁ ሁላችሁንም።
Subscribe በማድረግ ቤተሰብ መሆናችሁን አትርሱ። Like እንዲሁም comment በማድረግ የምትፈልጉትን ነገር አስተያየት ማስቀመጥ ትችላላችሁ። እዚህ ሀገር ያለ ማየት የምትፈልጉትን ቦታ ካለ አስተያየት ላይ ብታስቀምጡልኝ እኔ ሄጄ ቦታውን ያው ለበረከትም ይዤላችሁ እመጣለሁ ማለት ነው። እግዚአብሔር ቢፈቅድ በጣም የሚገርም ድንቅ ቦታ አለ፣ የበረከት ቦታ። እግዚአብሔር ቢፈቅድ እዛ ሄጄ ሌላ ጊዜ ማቀርብላችሁናል። እንዲሁም ቃና ዘገሊላ እንደ እግዚአብሔር ፈቃድ እግዚአብሔር ቢፈቅድ እሄዳለሁ ብዬ አስባለሁ። ከዚህ በፊት እኔ ብዙ ጊዜ ሄጃለሁ፣ ግን ለእናንተ ለማሳየት ቃና ዘገሊላ እሄዳለሁ ብያለሁ። እንግዲህ አባቶች እንትን ሲሉ ማለት ነው፣ ከአባቶች ጋር ነው መሄድ የምፈልገው። ኢትዮጵያውያን አባቶች አሉን፣ ከእነሱ ጋር ማለት ነው። እስከዛው ደህና ሁኑ ጓደኞቼ፣ መልካም ጊዜ። እጅግ በጣም አመሰግናለሁ ስለምታበረታቱኝ።